ውድ የ Next Path ኢትዮጵያ YouTube channel ተከታታዮች በሙሉ እንደምን አላችሁ? ሰላም ናችሁ? በዛሬው ዕለት ስለ አንድ platform እነግራችኋለሁ። ይህ platform ምን ያህል fake እንደሆነና ምን ያህል ሰዎችን እያሳሳተ እንደሆነ ነው የምነግራችሁ። ምናልባትም የተወሰናችሁት ታውቁታላችሁ፣ የማታውቁትም ካላችሁ ደግሞ ከዚህ በኋላ ይሄ መልእክት ቢመጣላችሁ እንኳን ቀድማችሁ አውቃችሁ እንድትገኙ ለማድረግ ያህል ነው ይህን የምናቀርበው። የ application ስም Poppo Live ይባላል። Application ኑ ስራው ምንድን ነው? ሰዎችን ኦንላይን በማስቀመጥ ብቻ ገንዘብ እሰጣለሁ ነው የሚለው። ነገር ግን ውሸት ነው። ገንዘብ እሰጣለሁ ይላል እንጂ የሚሰጥ ይመስላል እንጂ አይሰጥም። በእርግጥ Poppo Live ብቻ አይደለም፣ ሌሎችም አሉ፣ ሌሎችም platform ኦች አሉ። ግን ዛሬ የምናወራው ስለ Poppo Live ነው። በሌላው ፕሮግራም ደግሞ ሌሎቹን አቀርብላችኋለሁ። ነገር ግን አሁን Poppo Live ላይ ምን አየህ፣ ምን ስህተት አየህ ብላችሁ ብትጠይቁኝ የመጀመሪያው ችግር ከምዝገባው ይጀምራል። ምዝገባው biometric authentication አለው። ምዝገባው ከተመዘገባችሁ በኋላ ኢሜይል አድራሻችሁን ወይም ስልክ ቁጥራችሁን ካስገባችሁ በኋላ biometric authentication አለው። Biometric authentication ደግሞ ምን ማለት ነው? የአይን አሻራ ወይም ደግሞ የፊት አሻራን በመቅረጽ እናንተን በ database ውስጥ ይመዘግባችኋል ማለት ነው። ይህ የአይን አሻራ የሚያስፈልግባቸው ብዙ መንገዶች አሉ። በዓለም ላይ የአይን አሻራ የሚወሰድባቸው ብዙ ነገሮች አሉ። ለምሳሌ ለኢሚግሬሽን ጉዳይ ከሆነ የአይን አሻራ ይወሰዳል። ከአንድ ሀገር ወደ ሌላ ሀገር የምትዘዋወሩ ከሆነ እንደዚሁ የ immigration officer ኦች በአይን አሻራ ወንጀል ካለባችሁ፣ የተለያየ ነገር ካለባችሁ በአይን አሻራ ያውቋችኋል። አይን አሻራ ሰጣችሁ ማለት ደግሞ በየትኛውም አይነት መንገድ ከእናንተ ጋር ሊመሳሰል የሚችል ሰው ስለሌለ ልትሸውዷቸው አትችሉም ማለት ነው። So አሁን ምንድን ነው ይሄ website፣ ይሄ platform ወይም ይሄ application ስራው ገንዘብ መስጠት፣ ሰዎች ኦንላይን በሆኑ ቁጥር ገንዘብ መስጠት ከሆነ ለምንድን ነው biometric authentication ያስፈለገው? ምንድን ነው ምክንያቱ? Biometric authentication ኑ ለምን አስፈለገ? ለምሳሌ ዩቲዩብን ማየት ይችላል። ዩቲዩብ አንድ ሰው ዩቲዩብ ላይ ስራ ሰርቶ ገንዘብ ይከፈለዋል። ገንዘብ ሲከፈለው biometric authentication አይጠየቅም። ምክንያቱም የሰራውን ገንዘብ እንደሚያገኝ ነው የሚነገረው። በቃ ስለሰራ ገንዘቡ ይሰጠዋል። Biometric authentication ምንም አስፈላጊነት ስለሌለው ማለት ነው። Biometric authentication ግን ለምን አስፈለገ እዚህኛው ላይ ካላችሁ ግን ወደ አምስት ምክንያቶች አሉት። አንደኛው በመጀመሪያ ደረጃ እናንተ ከምታገኙት ገንዘብ ላይ ማን ወደ ማን እና ስንት ብር እንደተወሰደ መዝግቦ ያስቀምጣል። ስንት ብር እንደሆነ የወሰዳችሁት መዝግቦ ያስቀምጣል። የተሰጣችሁ ብር ስንት እንደሆነ ያስቀምጣል። ይህ ብር ተመዝግቦ መቀመጡ ምን ያስፈልጋል? ነገ ከነገ ወዲያ የወሰዳችሁትን ብር የምትመልሱበት መንገድ ይኖራል ማለት ነው። ያ እንዴት ትመልሳላችሁ? ይህንን በሌላ ፕሮግራም እነግራችኋለሁ። እንዴት ነው የሚያስመልሷችሁ የሚለውን። ለዛሬ ግን ያለውን አንደኛ እዳ እንደማስመዝገብ እንድትቆጥሩት አንድ፣ ከሁለተኛው ደግሞ ምንድነው? ከኋላ የድርጅት ማስታወቂያ አያስፈልግም ይሏችኋል። የድርጅት ወይም የማንኛውም አይነት የድርጅት ማስታወቂያ ወይም ደግሞ የድርጅቱን ሎጎ የሚገልጽ ነገር አያስፈልግም ይሏችኋል። ይህ ለምንድን ነው ቢባል በዚህ ምክንያት ለሚፈጠረው ማንኛውም አይነት legal case ኦች ያ ድርጅት ጥያቄ እንዳያቀርብ ነው። ለምሳሌ ከእናንተ ጋር በሚፈጠረው የገንዘብ transaction failure ቢያጋጥም ወይ ደግሞ ገንዘቡን አልሰጥ ቢሏችሁ ድርጅቱን ተመክታችሁ ወይም ድርጅቱን እንደ መከታ አድርጋችሁ ገንዘቡን እንዳትጠይቁ ነው። ምክንያቱም ድርጅቶች የበለጠ እነዚህን ተቋሞች የመጠየቅ አቅም እንዳላቸው ስለሚያውቁ ነው። ምክንያቱም ማን ከምን ድርጅት ጀርባ ሆኖ ሊሰራ እንደሚችል አያውቁም። ስለማያውቁ በሚሰራበት ሰዓት በየትኛውም አይነት ሁኔታ የድርጅቱ ማስታወቂያ ወይም ሎጎ ከጀርባ ከሌለ ይህንን ድርጅት መጠየቅ አትችሉም ማለት ነው። ይህንን platform መጠየቅ አትችሉም ማለት ነው። ከዛ ደግሞ የልጆቻችሁ ፎቶ ወይም ልጆቻችሁን ካጠገባችሁ አድርጋችሁ ምናምን ማስቀመጥ አትችሉም ይላል። የልጆቻችሁ አሻራ እና የእናንተ አሻራ database system ኡ እንዳያበላሸው ነው። ምክንያቱም በአንድ database ላይ መቀመጥ የሚችለው የአንድ ሰው አሻራ ብቻ ነው። የሁለት ሰው አሻራ ከተቀመጠ ስህተት ስለሚፈጥር፣ ለምሳሌ አንድ ሰው ከልጁ ጋር ሆኖ የተነሳው ፎቶ በኋላ ሌላ ቦታ ብቻውን ቢነሳ match አያደርግም። ኮምፒውተር ደግሞ match አያደርግም። ኮምፒውተር ደግሞ ያው ከልጁ ጋር ነው ከምን ጋር ነው ብሎ አይደለም የሚያየው፣ የተለያየ biometric authentication እንዳለ ይናገርና failure ያጋጥማቸዋል። ስለዚህ እናንተን መጨረሻ ላይ መለየት አይችሉም ማለት ነው። ገብቷችኋል አይደለም? ከዛስ የጓደኛ ፎቶ ወይም ሌሎች ጓደኞቻችሁ ምናምን ካጠገባችሁ ማስቀመጥ አትችሉም ይላችኋል። The same thing፣ አሁንም ተመሳሳይ ነገር ነው። ሌሎች ሰዎች በእናንተ screen ውስጥ ካሉ የሁለት ሰው የሶስት ሰው አሻራ ለአንድ ሰው አሻራ ማመሳከሪያነት መቅረብ ስለማይችል፣ ኮምፒውተር system ኡ ስለማይፈቅድላቸው ነው ይህንን የሚያደርጉት። አታስቀምጡ የሚሉት። ይሄ ማለት disqualified ነው የሚሉት። Disqualified ማለት ኮምፒውተር system ኡ በራሱ ሁለት ሶስት አይነት አይን አሻራ ሲያገኝ ይሰርዘዋል፣ የምትሰሩትን ስራ ይሰርዘዋል። ከዛ በኋላ ከሰረዘው በኋላ ያው ለተጠያቂነቱን ማን ይወስዳል? መጀመሪያ ስላቀረቡላችሁ ህጉን እናንተ ትወስዳላችሁ ማለት ነው። ለምን ሰረዛችሁ ብትሉ አታስቀምጡ ብለን ነበር፣ እንደዚህ አይነት ሰው አስቀምጣችኋል ይላችኋል ማለት ነው።
የሃይማኖታዊ መግለጫዎችና ምልክቶች ምናምን ማቅረብ አይቻልም ይላሉ። አንደኛ ሃይማኖቱ ምናልባትም ይሄ platform የሃይማኖት የክርክር መድረክ እንዳይሆን ከመፈለግ አንፃር አንደኛ፣ ምክንያቱም የክርክር መድረክ ከሆነ ሰዎች ወደ ሌላ ነገር ሊቀይሩት ይችላሉ ብለው ያስባሉ። አንደኛው። ሁለተኛው ደግሞ የሃይማኖት ተቋማት ራሳቸው ምን አይነት ተቋም እንደሆኑ ስለማይታወቅ ይህንን ድርጅት ወይም ይህንን platform ለወቀሳና ለእገዳ ሊያደርሱት ስለሚችሉ ነው። በዚህ ምክንያት በሃይማኖት ተቋማት ላይ የሚደርስ ዘለፋና ዛቻ ምናምን ቢኖር እነዚህን ነገሮች ለዚህ platform አደጋ ስለሚፈጥሩ፣ legally አደጋ ስለሚፈጥሩ አታቅርቡ ይላሉ። የድመት፣ የውሻ ወይም የተለያዩ የቤት እንስሳትን ፎቶ ከኋላችሁ አታርጉ ወይም ከእነሱ ከሆናችሁ አትነሱ ይላሉ። ይሄም ተመሳሳይ ነገር ነው። ለእንስሳት የሚሰጠው biometric authentication እና ለሰዎች የሚሰጠው biometric authentication ልክ ስላልሆነ ነው። ይሄ ሁሉ ነገር ግን አያስፈልግም ነበር። ለምን? ይሄ ሁሉ ነገር ያስፈልገው ተጠያቂነታቸውን ለማጥበብ ነው፣ እንዳይጠየቁበት ነው። ነገ ከነገ ወዲያ አንድ ነገር ማድረግ ቢፈልጉ ወይም ደግሞ ያላችሁን ገንዘብ ጥርግርግ አድርገው ቻናሉ ቢዘጋ ወይም platform ኡ ቢዘጋ መጠየቅ እንዳትችሉ ነው ይሄ የሚደረገው። ምክንያቱም ድርጅቱ ይሄ platform ዝም ብሎ የተቋቋመ platform ያለምንም አይነት legal basis የተቋቋመ platform ነው። ከዚህ ባሻገር እስኪ ከምዝገባው እንውጣ፣ ችግር የለም። እሺ ምዝገባውን በአይን አሻራ አደረጉት፣ እኛን ለመቆጣጠር ነው፣ ሰው እንዳያጭበረብር ነው ብለን እናስብ። በቀናው መንገድ እናስብና ያው ክፉን እንተወውና፣ እሺ ክፉን ነገር እንተወውና፣ እሺ ከመጀመሪያ ጀምሮ ሴቶችና ወንዶች የሚል ልዩነት አለው በ platform ኡ ላይ። ሴቶች ለምን የተለየ ጥቅማ ጥቅም ይሰጣቸዋል፣ ወንዶች ለምን ጥቅማ ጥቅሙ ቀረባቸው የሚለውን አስረዳችኋለሁ። ሴቶች እንደገቡ ገና እንደተመዘገቡ directly online መግባት ይችላሉ። ኦንላይን ገብተው ስራ መስራት ይችላሉ ነው። ስራው እንዴት ነው የሚለው እናወራለን። ወንዶች ደግሞ level 5 ካልገቡ በስተቀር ስራውን መስራት አይችሉም። ይሄ ማለት ምን ማለት ነው? Level 5 ያልገባ አንድ ወንድ level 5 እስከሚገባ ድረስ ብዙ ሴቶችን አስገብቶ፣ ከስሩ ብዙ ሴቶችን አስገብቶ level 5 መሆን አለበት ማለት ነው። ወይም ደግሞ ሴቶች ደግሞ directly online ከገቡ በቀጥታ ወደ ስራ ይገባሉ ማለት ነው። ይሄ ነገር ምን አይነት ችግር ይፈጥራል? ለምንስ ሴቶች ቅድሚያ ተሰጣቸው? ብዙ ጊዜ የሚመስለን እኛ ሴቶች የተሻለ ድጋፍ እንዲሰጣቸው በሚል ይመስለናል። አንድ ነገር ልንገራችሁ። በከተማ ላይ ያሉ ሴቶች የተሻለ ድጋፍ ያስፈልገናል ብለው የሚያስቡ ከሆነ ራሳቸውን እየገደሉ ነው። ሁሉም ነገር በተሟላበት ቦታ ላይ የተሻለ ድጋፍ መጠበቅ የለባቸውም። እንደውም እንዳይጠቁ ነው መሆን ያለበት። ከጥቃት ነው ልንከላከላቸው የሚገባው እንጂ የተሻለ ድጋፍ ለምን እንደሚደረግላቸው? እነሱም እኩል አይምሮ አላቸው፣ እኩል አቅም አላቸው፣ የማንበብ የመስራት ሁሉም ነገር አቅም አላቸው። ለምንድነው እኩል አቅም እያላቸው የተለየ ልዩ ስጦታ የምንሰጣቸው? ይህንን ማንም ሴት ጠይቆ አያውቅም። ሴቶችም ስለሚወዱት ይመስለኛል፣ ያው ስጦታ የሚጠላ የለም፣ ስለሚወዱት ይመስለኛል አይፈልጉም፣ መጠየቅ አይፈልጉም። ደስ ብሏቸው ነው የሚወስዱት። ግን ለሴቶች ይሄ ቅድሚያ የተሰጠበትን ምክንያት ልንገራችሁ። አንደኛ ሴቶች ለነገሮች rational ናቸው፣ ለውሳኔ rational ናቸው። ይሄ የሴቶች ሳይኮሎጂ ላይ ገብታችሁ ማየት ትችላላችሁ። በሳይኮሎጂ እንኳን ብታዩት፣ በእምነትም ብታዩት፣ በሳይኮሎጂም ብታዩት ለወሬ ቅርብ ናቸው፣ ለውሳኔም ቅርብ ናቸው። ይህንን እንዴት ነው ማየት የምንችለው? ለምሳሌ ለወሬ ቅርብ የሚሆኑበት ምክንያት በዙሪያቸው አንዲት ሴት ምናልባት 10 ጓደኛ ሊኖራት ይችላል። አንድ ወንድ ግን ብዙ ጊዜ አንድ ጓደኛ ወይ ሁለት ጓደኛ ነው የሚኖረው። ሴቶች ብዙ የመሆን አቅም አላቸው። ብዙ ጓደኞችን ይዘው የመንቀሳቀስ አቅም አላቸው። ወንዶች ግን አንድ ወይ ሁለት ጓደኛ ነው ይዘው የሚንቀሳቀሱት። አብዛኛውን ነው፣ majority ውን ነው የምናወራው እንጂ 50 ጓደኛ ያለው ወንድም ይኖራል። ግን ነጥቡ በ majority ው ላይ ነው እያወራን ያለነው። ከዛስ ሴቶች ስለዚህ በቀላሉ ወሬውን የማዳረስ አቅም አላቸው ማለት ነው። ስለዚህ ወሬውን የማዳረስ አቅም ካላቸው በቶሎ ኦንላይን እንደሚገባ ደግሞ ሲነገር የበለጠ በጉጉት ይገባሉ ማለት ነው። እሺ ይሄ ችግር የለም ከወሬ አንፃር አይደለም ብለን እናስብ። ደግሞ አሁንም መልካሙን ነገር እናስብ። መልካሙን ነገር እናስብና ሴቶች ለምን ታዲያ ቅድሚያ ተሰጣቸው ብለን ካሰብን አብዛኛውን ጊዜ በኢትዮጵያና በአፍሪካ context ሴቶች ቤት ውስጥ የሚውሉት ሴቶች ናቸው። አብዛኛውን ጊዜ ባለው ነባራዊ ሁኔታ ነው። ለምንድነው ቤት ውስጥ የሚውሉት? አንደኛ ከወሊድ ጋር በተያያዘ ቤት ውስጥ ይውላሉ። ሁለተኛ የቤት ስራን ከመስራት ጋር በተያያዘ ለቤት ውስጥ ምግብና ምናምን በመስራት፣ የተለያዩ ነገሮችን በመስራት፣ የቤት ስራዎችን በመስራት ቤት ውስጥ የመዋል እድላቸው ከፍተኛ ነው። በዚህ ምክንያት ሴቶች ቤት ውስጥ ስለሚቀመጡ ረዥም ሰዓት ስልክ ላይ የመቀመጥ እድል አላቸው ብለው ያስባሉ። ወይም ደግሞ ሌላውን ስራቸውን በቀላሉ ትተው ረዥም ሰዓት ስልክ ላይ መቀመጥ ይችላሉ። ለምሳሌ አንዲት ሴት ቢሮ ላይ ብትሆን ከ2 ሰዓት በላይ ስልኳ ላይ ብትቀመጥ በመጀመሪያ ማስጠንቀቂያ ሊሰጣት፣ ቀጥሎ ማስጠንቀቂያ፣ በሶስተኛው ግን ትባረራለች። ቤቷ ውስጥስ አንድ ወጥ እያረረም ቢሆን ወይም እንጀራም ሳይጋገርም ቀርቶ ሊሆን ይችላል፣ ወይም ደግሞ ልብስ ሳይታጠብም ቢዋል ስልክ ላይ ተቀምጣ ነው ብሎ የሚወቅሳት ሰው የለም።
ምክንያቱም ፊት ለፊት የሚቆጣጠራት፣ ቀጥታ የሚቆጣጠራት አካል ስለሌለ ማለት ነው። ቁጥጥሩም ቢሆን ጭቅጭቅ ያመጣል እንጂ ጥቅም ስለሌለው ባሎችም ይህን ጭቅጭቅ አይፈጥሩም። ስለዚህ ሴቶች አንደኛ በቀላሉ ለዚህ ነገር ስራውን ለመስራት ምቹ ናቸው ብሎ ስለሚያስብ ለሴቶች ቅድሚያ ሰጠ አንደኛ website ኡ። ሁለተኛ ወንዶች ላይ ለምን ታዲያ ወንዶች እንደዚህ ቁጭ ብለው የሚውሉ የሉም ወይ ወንዶች ይላል። ብዙ ጊዜ ወንዶች ቁጭ አይሉም። Majority ውን ነው አሁንም እየሰራ ያለው ይሄ website፣ ይሄ platform በነገራችን ላይ በደንብ ተጠንቶ የተሰራ platform ነው። Majority ው ወንዶች ውጭ ላይ ነው የሚውሉት። ውጭ ላይ የሚውሉ ከሆነ አብዛኛውን ሰዎች የማግኘት እድል ስላላቸው ሰዎችን አሳምነው ያስገባሉ። ስለዚህ አሳምኖ ካላስገባ በስተቀር level 5 ስለማይገባ level 5 ለመግባት አሳምኖ ያስገባል ማለት ነው። ከዛስ አብዛኛው የገንዘብ ምንጭ ደግሞ በአፍሪካ የገንዘብ ምንጭ ወንዶች ናቸው። ገንዘብ የሚገኝበት ምንጭ ሴቶች ከወንዶች ይወስዳሉ ብለው ያስባሉ። ከዛ ወንዶችም ደግሞ እንደገና የተለያየ ገንዘብ ያገኛሉ ተብሎ ይታሰባል። የትም ገብቶ ተሯሩጦም ቢሆን ገንዘብ ያገኛል ተብሎ ይታሰባል። ስለዚህ አንድ ወንድ ምናልባት እንኳን ሰውን አሳምኖ level 5 መሆን ባይችል ከፍሎ level 5 መሆን ይችላል። ብር ጥሬ ገንዘብ ከፍሎ level 5 መሆን ይችላል። ምን ለመሆን? ገና ለገና level 5 ገብቶ ከ level 5 ውስጥ ሆኖ ኦንላይን በመስራት ገንዘብ ለማግኘት። ለምሳሌ አንድ ወንድ ስንት ብር ቢከፍል level 5 ይገባል ብለን እናስብ። Level 5 ለመግባት 66,000 coin፣ በእነሱ አቆጣጠር 66,000 coin ነው። በእኛ አቆጣጠር ስንት ማለት ነው? 6.6 ዶላር አካባቢ፣ 6.6 ዶላር አካባቢ ማለት ነው። 6.6 ዶላር ማለት ደግሞ በምንዛሬ ብንመታው ወደ 1000 ብር አካባቢ የሚጠጋ ብር ነው የሚሆነው። ስለዚህ ይህንን ብር ከፍሎ መግባት ይችላል። በመጀመሪያ ደረጃ ይሄ ብር ሲከፈል ይህን ብር የሚቀበለው company ው ነው። Indirectly፣ በቀጥታ ለሌላ ሰው የምትከፍሉ ይመስላችኋል እንጂ indirectly ለ company ነው የሚገባው። Indirectly ለ company ሲገባ ከእያንዳንዱ ሰው አንዳንድ ሺህ ብር ሲለቅም company ምን እያገኘ እንደሆነ ማሰብ ትችላላችሁ። ሌላው ይቅርና እንደው 100,000 ሰው ተቀምጧል ብለን ብናስብ አንዳንድ ሺህ ብር ሲከፍል 100 ሚሊዮን ብር ነው። 100 ሚሊዮን ብር ምናልባትም በአሁን ሰዓት ባንክ ላይ ብታስቀምጡ በየወሩ ፍሬውን ምናምን አስለቅሞ ጨርሶ ሲሸጠው 100 ሚሊዮን ብሩ 200 ሚሊዮን ብር ይሆናል። ይህንን ለማድረግ ደግሞ 2 ወር አይፈጅበትም አንድ ሰው። የገባችሁ ነው የማወራው ነገር። ስለዚህ ይህ platform ምን እየሰራበት እንደሆነ ገንዘቡን ማወቅ ትችላላችሁ። ስለዚህ ገንዘቡን ስጡኝ ያለ እንጂ እሰጣችኋለሁ እያለ ነው እንጂ እናንተ የምታስቀምጡት ገንዘብ ይበልጣል እሱ ጋር፣ እሱ ከሚሰጣችሁ ገንዘብ የበለጠ ማለት ነው። ከዛስ level 5 ከገባችሁ በኋላ ደግሞ ወንዶች እንደገና አሁንም 2 ሰዓት በቀን ለ2 ሰዓት ያለማቋረጥ ኦንላይን መግባት አለባቸው። አንድ ሰዓት አንድ ጊዜ፣ ሌላ ጊዜ ደግሞ አንድ ሰዓት ያለማቋረጥ ኦንላይን መሆን አለባቸው። በአጋጣሚ እንኳን በኔትወርክ ምክንያት ቢቋረጥ አይቆጠርም። አብዛኞቹ ሰዎች fail የሚያደርጉት በአጋጣሚ ወይ ሰው ይጠራቸውና ይወጣሉ፣ ወይ የሆነ ነገር አጋጣሚ ይገጠምና ወይ ስልክ ይደወልና ይቋረጣል። በተለያየ ምክንያት አቋርጠው የሚወጡ ሰዎች አሉ። ስለዚህ ድጋሚ ያንን ሰዓት እንደገና ያያሉ። አንድ ሰዓት ያህል ቁጭ ብለው ያያሉ። ስለዚህ ምንድነው ተከታታይ አንድ ሰዓት ያህል ማየት ግዴታ ነው ይላል platform ኡ። ስለዚህ ይህን አንድ ሰዓት ያህል የሚያይ platform ጊዜውን ካላጋጠማችሁ እንግዲህ ከሰራችሁ ማለት ነው። ስለዚህ አንድ ወንድ ቁጭ ብሎ በየቀኑ 2 ሰዓት ሙሉ ቁጭ ብሎ ኦንላይን ሆኖ፣ እሱም የተሳካ ኦንላይን ከሆነ፣ ያልተሳካ ከሆነ ደግሞ ከ2 ሰዓት በላይ እስከ 4 ሰዓት እስከ 5 ሰዓት ድረስ ሊቀመጥ ይችላል። አንድ ወንድ ያለማቋረጥ intensive ነው። አይኑን መንቀል አይችልም ወይ ሌላ ቦታ መዞር አይችልም። በጣም የሚያስገርመው ነገር ያለማቋረጥ አንድ ሰው እስኪ ለ2 ሰዓት ያህል የሆነ ነገር አንብብ ብትለው ምን ያህል ሊጨነቅ እንደሚችል አስቡት። ደብተር አንብብ፣ መጽሐፍ አንብብ ብትሉት ምን ያህል ሊጨነቅ ይችላል? ስለዚህ ይሄን እንግዲህ ማሰብ ትችላላችሁ። ያለማቋረጥ ለ2 ሰዓት ያህል አንድ screen ላይ አፍጦ መቆየት አለበት። ይህን ካረገ በኋላ platform ኡ ስንት ይሰጠዋል? በየቀኑ 1.1 ዶላር ይሰጠዋል። ለ2 ሰዓቱ 1 ዶላር ይሰጠዋል። ከዛ በተጨማሪ ለሚሰራቸው ነገሮች ደግሞ 0.1 ዶላር ይሰጣቸዋል። ማለትም 10 ሳንቲም፣ 10 የአሜሪካን ሳንቲም ማለት ነው። እንደዛ ይሰጣቸዋል። እንግዲህ ተመልከቱ፣ 1.1 ዶላር ይሰጣችሁና 1.1 ዶላሯ ስትመነዘር 150 ብር ነች። 150 ብር አትሞላ። ስለዚህ 150 ብር የማይሞላ ገንዘብ ይሰጣችሁና እናንተ ግን በቀን ውስጥ ረዥሙን ሰዓታችሁን፣ በጣም አድካሚውን እና ረዥሙን ሰዓታችሁን በዚህ ላይ ታሳልፋላችሁ ማለት ነው። Imagine አሁን እየተፈጠረ ያለው ነገር። ከዚህ በመቀጠል ደግሞ ሌላ ምን አለ? ምን አይነት ችግር አለበት? ሴቶችም ተመሳሳይ ነው፣ የሚያገኙት ገንዘብ ተመሳሳይ ነው። ይህን ተመሳሳይ ገንዘብ አግኝተው ምን ሊያደርጉበት ይችላሉ? ይሄ ገንዘብ 150 ብር በአሁን ሰዓት በኢትዮጵያ context ውስጥ መጥቶ ይሄን ሁሉ ሰዓት ፈጅታችሁ ምን ልታደርጉበት ትችላላችሁ? መጀመሪያ የኢንተርኔት ወጪ ታወጣላችሁ። ኢንተርኔት አጋጣሚ ሆኖ ዋይፋይ ካላችሁ ይሄ እንደ እድል ነው። ምናልባትም ደግሞ ዋይፋይ ያለበት ቤት ከሆነ በቀን በወር 300፣ በወር 900 ብር ይከፈላል። ስለዚህ በወር 900 ብር የሚከፈልበት ኢንተርኔት በቀን 30 ብር ይከፈልበታል ማለት ነው። በቀን 30 ብር ማለት ከ150 ብር ላይ ስንቀንስ በቀን 120 ብር እያወጣ ነው። 120 ብር ነው ያገኛችሁት ማለት ነው። ከ120 ብር ላይ እንደገና የ transaction cost አለው። Transaction ማለት ስታወጡና ስታስገቡ የሚቆርጥባችሁ ብር አለ። ይህን የሚቆርጥባችሁ ብር ማለት 30% ብር ነው የሚቆርጥባችሁ። 30% ከ100 ብር ላይ 30 ብር ይቆርጣል ማለት ነው። 70 ብር፣ 70 ብር ነው የምታገኙት እናንተ። ይሄ በጣም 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 መጥፎ አካሄድ ነው የሚሄደው። 70 ብር ቆረጠ ማለት ከ120 ብር ላይ፣ ከ120 ብር ላይ ስለዚህ በአማካይ ብትደምሩት ስንት ነው የምታገኙት ማለት ነው? 84 ብር ነው የምታገኙት። ከ120 ብር ላይ የሚደርሳችሁ ለእናንተ 84 ብር በወር ብትመቱት 3000 ብር አይሞላም። 3000 ብር ለማግኘት የፈጃችሁትን ጊዜና resource፣ ስልካችሁን ያነደዳችሁበት፣ ቀጥ ብላችሁ ያላችሁበትን አስቡት። በጣም በጣም አስነዋሪ ነገር ነው። ከዚህ በመቀጠል እሺ ችግር የለም ይሄንንም እንሰራለን ብላችሁ አስቡ። ስራ ስለሌለን እኮ ነው እኛ የምንሰራው ብላችሁ አስቡ። በነገራችን ላይ platform ኡ ስራ አላችሁ የላችሁም ብሎ አይጠይቅም። ስራ ቢኖራችሁም እንኳን ጥላችሁ ይህንን ኑና ይህንን ስሩ ነው የሚላችሁ። ግን እሺ ስራ የላችሁም ብለን እናስብ። አንድ ወንድ ምንም ስራ የለኝም ብሎ ካሰበ ቢያንስ ቢያንስ መስተንግዶ፣ ቢያንስ ቢያንስ የቀን ስራ ሊሰራ አይችልም? ይችላል። ይሄን ነው መጠየቅ የምፈልገው። አድካሚነታቸው የሚታወቁ ስራዎችን እየጠራን ያለነው። በተሸካሚነት ከሚሰሩ ሰዎች መካከል በየቀኑ በተሸካሚነት የሚሰሩ ሰዎች ታክሲ ተራ ላይ ምናምን ላይ ተሰልፈው የሚሰሩ፣ ያውም ከክፍለ ሀገር ድረስ መጥተው እንኳን የሚሰሩ፣ እንኳን አይደለም እዚህ ከተማ ውስጥ ያሉ ሰዎች፣ ከክፍለ ሀገር መጥተው የሚሰሩ ሰዎች ይህንን በሚሰሩበት ሰዓት በቀን እስከ 700 ብር እንደሚያገኙ አንዳንድ ቦታዎች ዞር ዞር ብዬ የጠየቅኩት እስከ 700 ብር፣ በጣም አላገኙም ከተባለ ደግሞ እስከ 400 ብር እንደሚያገኙ፣ እንዲሁም ደግሞ አንድ ሰው ሊስትሮ ቢሆን፣ በሊስትሮነት ቢያገለግል ሊስትሮዎች በቀን እስከ 550 ብር እንደሚያገኙ፣ ምንም አላገኙም ከተባለ እስከ 380 400 ብር ድረስ እንደሚያገኙ የተነገረኝን ነው። በየቦታው ዞሬ፣ አንድ ቦታ ብቻ አይደለም፣ የተለያየ ቦታ ላይ ጠይቄያለሁ ዞሬ። ይሄ እንግዲህ የሚያገኙት ብር ነው። ስለዚህ ይሄ platform ከሚከፍለው ብር በላይ እነዚህ ሰዎች ያገኛሉ ማለት ነው። እንግዲህ ይህንን ነገር ሲነግሩኝ ግን በዋናነት አንድ ነጥብ እንዲደረግበት የምፈልገው ይህንን ብር ይዘው ወደ ቤታቸው ይዘው የሚገቡት ከወጪ ቀሪ የደረሳቸው ብር ነው የነገሩኝ ማለት ነው። ስለዚህ አሁን ይሄ እንግዲህ በቀላሉ አንድ ወንድ ይህን እዚህ ላይ ተጥዶ ከሚውል እንደዚህ አይነት ስራዎችን ቢሰራ የተለያየ ነገሮችን ሊያገኝ እንደሚችል፣ ምናልባትም ደግሞ ራሱን እያሳደገ ሊሄድ እንደሚችል፣ ከቀን ቀን ሙያ እየጨመረ፣ የቀን ስራ የሚሰራ ሰው ከቀን ቀን ግንበኛ እየሆነ ከዛ ደግሞ አናጺ እየሆነ እየጨመረ ስለሚሄድ ይሄ ነው ዋናው ትልቁ ነገር። መስተንግዶም ቢሆን ቢሰራ አንድ ሰው መስተንግዶ የሚሰሩ ሰዎች በአሁን ሰዓት ራሳቸውን መስተንግዶ የሚሰሩ ሰዎችን ብትጠይቋቸው ከ500 ብር በላይ ይዘው ነው የሚወጡት በየቀኑ። ከአንድ ሰው በሚያገኙት ብር ተደምሮ ከሌሎች ሰዎች ጋር አንድ ላይ አድርገው ሲደምሩት እስከ 500 ብር ድረስ በየቀኑ እንደሚያገኙ ነው እንግዲህ በተለያዩ ቦታዎች ላይ የጠየቅኩት። ይህንን ቪዲዮ ከመስራቴ በፊት የተለያዩ ቦታዎች ላይ ሰዎች ምን ይሰራሉ፣ ምን ያገኛሉ የሚለውን ጠይቄያለሁ። ጠይቄ የደረስኩበትን ነው የምነግራችሁ ያለሁት። ሴቶችም በተመሳሳይ ነው። ሴቶች ለምሳሌ እኛ ከቤት መውጣት እኮ ስላልቻልን ስራ መስራት አልቻልንም ብለው ሊያስቡ ይችላሉ። አንዲት ሴት ሹራብ ስራ የምትሰራ ከሆነ ምናልባትም አሁን በ screen ኡ ላይ የማሳያችሁን ሹራብ መስሪያ ማሽን ነው ይሄ። ይሄ ሹራብ መስሪያ ማሽን በኢትዮጵያ ውስጥ እስከ 14 ሺህ ብር ድረስ ያወጣል። 14 ሺህ ብር ድረስ ይገዙታል። አንዳንድ ሱቆች ላይ ዞር ዞር ብዬ ጠይቄያለሁ። 14 ሺህ ብር ነው መሸጫው እና በ14 ሺህ ብር የሚገዙት ይሄ የሹራብ ማሽን፣ የሹራብ መስሪያ ማሽን በአንድ ደቂቃ፣ በአንድ ሰዓት ውስጥ በጣም ለለመደው ሰው በአንድ ሰዓት ውስጥ አንድ የአንገት scarf ይሰራል። አይ ይሄ መሆን አልቻለም ከተባለ እንኳን በጣም የዘገየ ሰው እስከ 1 ሰዓት ከ45 ደቂቃ ድረስ ፈጅቶ አንድ የአንገት scarf ሊሰራበት እንደሚችል ይነገራል። አንድ የአንገት scarf በ650 ብር ለሱቅ ይሰጣል። ለሱቅ በ650 ብር ከተሰጠ በኋላ ግን የክሩ ወጪ፣ ይሄ ብቸኛ ወጪው ክር ነው። የክሩ ወጪ 215 ብር ነው። በ ratio አስልቼ አካፍዬ ነው የምነግራችሁ። 215 ብር ነው ለአንድ scarf የሚያስፈልገው፣ 215 ብር የሚሆን የክር ወጪ ያስፈልጋል። አንዳንዶች በጅምላ ከገዙ ከዚህ በታች ሊሆን እንደሚችል ዋጋው ይናገራሉ። ስለዚህ ስናቀናንሰው 435 ብር ይመጣል። 435 ብር ከአንድ ሹራብ ታገኛለች ይቺ ሴት ኦንላይን ቁጭ ብላ አንድ platform ላይ እውቀት ከማይጨምር፣ ምንም ነገር ከማይጨምር ነገር ላይ ከምታገኘው 135 ብር ይሆናል ማለት ነው። ያው እንግዲህ እንደነገርኳችሁ ምንድነው፣ አንዲት ሴት በቤቷ ውስጥ ሆና የእጅ ሙያዎችን ብትሰራ ልታገኘው የምትችለውን ገንዘብ ነው የነገርኳችሁ። ይህ ማለት እንግዲህ በአንድ ጊዜ ይገኛል አይገኝም ማለት አይደለም። ነገር ግን ልክ ፖፖ ላይቭ ላይ ስትመዘገቡ ቀስ እያላችሁ ነው የምታድጉት፣ በስራ የምታድጉበት እንደሚላችሁ ሁሉ የትኛውም ስራ ላይ ቀስ እያላችሁ የምታድጉበት ስራ ነው። የትኛውም ስራ ቀስ እያለ ነው የሚያሳድጋችሁ። ሹራብ የምትሰራ ልጅ መጀመሪያ ከጎረቤቶቿ ነው የምትጀምረው መሸጥ የምትጀምረው። ከዛ ቀጥሎ ሰፈሯን መሸጥ ትጀምራለች። ከዛ በኋላ እያለ እየተሸጠ ይሄዳል።
ብዙ አይነት ነገሮች አሉ። አንዲት ሴት ባልትና መስራት ትችላለች። ብዙ ብዙ ሰዎች በአሁን ሰዓት የባልትና ውጤቶችን ከሱቅ ገዝቶ ነው እየተጠቀመ ያለው። ባልትና የምትሰራ ሴት አንድ በርበሬ 500 ብር ይሸጣል ብለን ካሰብን አንድ በርበሬ በእርግጠኝነት 250 ብር ወጪው ነው። ከዛ በኋላ 250 ብር ደግሞ የምታገኙት ገንዘብ ነው። በእጥፍ ነው ገንዘብ የሚገኝበት ያለው። አንዲት ሴት በየቀኑ ምን ያህል ኪሎ በርበሬ ልትሰራ እንደምትችል ማሰብ ይቻላል። ለሱቆች ማከፋፈል ይቻላል። Cookies መስራት ይቻላል። ቆሎ እየተቆላ መሸጥ ይችላል። እንደገናም ደግሞ ዳቦ ቆሎች መስራት ይቻላል። እንደዚህ የተለያዩ ስራዎችን እየሰሩ መሸጥ ሲቻል፣ እንደዚህ አይነት ነገሮች ላይ ሴቶች busy መሆን ሲገባቸው፣ ነገር ግን በዚህ በማይረባ አንድ platform ላይ ተቀምጠው ሰአታቸውን እንዲገሉና ያም ደግሞ መጣ አልመጣ ለማይታወቅ ገንዘብ፣ ያውም እንደ እዳ ሆኖ ለሚመዘገብ ገንዘብ ይሄንን እንዲያደርጉ ይገደዳሉ። በተዘዋዋሪ መንገድ አንድ ነገር በሆነ ነገር ሱስ ውስጥ እንድትገቡ እየተደረጋችሁ ነው። ይህንን ንቃተ ህሊና ለሰዎች ለመንገር ያህል ነው ይሄንን የምናደርገው እንጂ ግዴታ አቁሙ ብለን የማስገደድ አቅም ኖሮን አይደለም። አቅሙም የለንም፣ ማስገደድም አንችልም። ነገር ግን አንድ ሰው ይነገረዋል፣ የሚፈልግ ሰው ይቀጥላል፣ የማይፈልግ ሰው ደግሞ ተረድቶ ነገሮችን ወደ መልካም መንገድ ይወስዳቸዋል ማለት ነው። እስኪ በወንዶች ጉዳይ እንኳን እንምጣ። ወንዶች እስኪ አንድ ልብስ ሰፊ ነው ብለን እናስብ። አንድ ሙያ ያለው ሰው ልብስ ሰፊ በ2 ሰዓት ውስጥ አራት ሱሪዎችን ቢያንስ ሊያጠብ ይችላል። አራት ሱሪ ማጥበብ ሊሰራ ይችላል። አራት ሱሪ ቢያጠብ ቢያንስ ቢያንስ ምንም ካላገኘ ከአንድ ሱሪ ላይ 150 ብር ያገኛል። እስካሁን እንግዲህ በአሁን ባለው ገበያ ላይ ነው የምናወራው። 150 ብር ያገኛል። 150 ብር ያገኘ አንድ ወንድ በአራት ሱሪ ላይ 600 ብር ያገኛል ማለት ነው። ብናባዛው በአራት 600 ይመጣል። 600 ብር አገኘ የሚባል አንድ ወንድ ደግሞ ስናነጻጽረው እዛ ላይ ቁጭ ብሎ 84 ብር ከማግኘት ይልቅ የተሻለ ገንዘብ አገኘ ማለት ነው። ቀላል አይደለም። ይሄ ቀላል አይደለም። የምናወራው ንጽጽር በቀላሉ የሚታይ ንጽጽር አይደለም። እሺ እንደው ልብስ ሰፊ ማለት እኮ ሱቅ የሚያስፈልገው፣ ሙያ የሚያስፈልገው፣ ማሽን የሚያስፈልገው ነገር ነው። እንዴት እንደዚህ ይላል ብላችሁ የምታነሱ ከሆነ ደግሞ ተዉትና የቀን ስራ ብለን እናስብ። አንድ የቀን ስራ የሚሰራ ሰው ለምሳሌ በአካፋ አፈር የሚዝቅ ወይም ደግሞ በባሬላ እቃ የሚያመላልስ፣ ብሎኬት የሚያመላልስ አንድ ሰው በቀን 450 ብር ይከፈለዋል። አራት ማለት ነው። 450 ብር አግኝቶ የሚውል ወንድ ነገ ከነገ ወዲያ ከመደበኛ ተሸካሚነት ወደ ግንበኝነት፣ ወደ አናጺነት እንዲሁም ወደ ተለያዩ ሙያዎች ይሸጋገራል። ምክንያቱም ልምድ እያገኘ ነው የሚሄደው። በሚሰራበት ቦታ ላይ ልምድ እያገኘ ስለሚሄድ ነው። ስለዚህ አንድ ወንድ ይሄንን ማድረግ ይችላል። ሌላው እሺ ተውት ችግር የለም። አንድ ወንድ አስተናጋጅ ይሁን እንበል። በካፌ ላይ አስተናጋጅነት የሚሰሩ፣ በስጋ ቤቶች፣ በተለያዩ ሬስቶራንቶች ላይ በአስተናጋጅነት የሚሰሩ አንዳንድ ወንዶች ከጠየቅኩት ነገር ላይ ምን ተነስቼ ነው የምነግራችሁ። አንዳንድ ወንዶች በዚህ ላይ በቀን ከ500 ብር ያላነሰ ይዘው እንደሚገቡ፣ አንዳንድ ጊዜም ደግሞ በዓላትና የተለያዩ ዝግጅቶች በሚኖርበት ሰዓት፣ ቅዳሜና እሁዶች በሚሆኑበት ሰዓት እስከ 1500 እስከ 2000 ብር ይዘው እንደሚሄዱ ነግረውኛል። ይህ ማለት አንድ መስተንግዶ የሚሰራ ሰው ማንኛውንም አይነት ነገር ዝቅ ብሎ ለዛ ሰው አስተናግዶ በሚሰጠው tip አጠራቅሞ የዚህን ያህል ብር ይዞ ይሄዳል ማለት ነው በቀን። ስለዚህ ይህ ብር ቀላል ብር አይደለም። አንድ ሰው መስተንግዶ እንኳን መስራት ይችላል። ቢያጣ ቢያጣ እሺ ተውት፣ መስተንግዶም እኮ አይገኝም ከየት ይመጣል ብላችሁ አስቡ። ስለዚህ እሺ መስተንግዶ አይገኝም ከተባለ ደግሞ ሊስትሮነት እንኳን ቢሰራ አንድ ወንድ ጫማ መጥረግ፣ እንግዲህ ጫማ መጥረግ ብቸኛ የሚያስፈልገው ነገር አንድ የሊስትሮ እቃ ገዝቶ ከዛ በኋላ የሆነ ቦታ ላይ ቁጭ ብሎ መጠበቅ ነው። አንድ ወንድ በሊስትሮነት ሙያ ላይ ሲያገለግል በሚያገለግልበት ሙያ ውስጥ በቀን ቢያንስ ከ550 ብር ያላነሰ እንደሚያገኙ የተለያዩ ሊስትሮችን ዞር ዞር ብዬ የጠየኩት ነው። ከ550 ብር ያላነሰ እንደሚያገኙ፣ እንደውም ደግሞ ካነሰ ደግሞ አልሰራንም የሚሉበት ቀን ላይ ከ380 እስከ 400 ብር የሚሆን ብር አግኝተው እንደሚገቡ ነው የነገሩኝ። አንዳንዴ ደግሞ ከዛም በላይ ብር ያገኛሉ። ምናልባትም ጫማ የሚሰፉ ወይ ዙር የሚሰፉ ምናምን ከሆነ ደግሞ ከዛ በላይ ነው የሚያገኙት ገንዘብ። ስለዚህ ይህንን በማሰብ ራሱ አንድ ወንድ የዚህን ያህል ሊያገኝ ይችላል። ስለዚህ ይህንን ነገር እንዳለ ሆኖ በወንዶችና በሴቶች መካከል ያለው ልዩነት ይህንን ፈጥረው እንዳለ ሆኖ እነዚህ ወንዶችና ሴቶች ወይ በምን አይነት እድሜ ደረጃ ውስጥ አሉ ነው። ለምሳሌ ህፃናት ከሆኑ ህፃናት መስራት አይችሉም። የመጀመሪያው ጥያቄ። ሁለተኛ ከሆነ እድሜ በላይ ከሆነ፣ ከ12 ከ13 ዓመት በላይ ከሆኑ ስልክ የመጠቀምና manipulate የማድረግ አቅም ያላቸው ልጆች ስለሆኑ ይላል። እንትኑም ከ2007 ጀምሮ እድሜ ጣሪያ ይጠራል። ከ2007 ጀምሮ ያለ የተወለዱ ልጆች፣ በአውሮፓውያን አቆጣጠር ከ2007 ጀምሮ የተወለዱ ልጆች የሚሰሩ ከሆነ በእርግጠኝነት እነዚህ ልጆች በትምህርት ጊዜ ላይ ያሉ ሰው ልጆች ናቸው፣ ተማሪዎች ናቸው። እነዚህ ተማሪዎች በሚሰሩበት ሰዓት ለ2 ሰዓት ያህል መጽሐፉን ወይም ደብተሩን ማንበብ እያለበት ለ2 ሰዓት ያህል አንድ screen ላይ አፍጦ እንዲውል ይፈለጋል። ስለዚህ ትምህርቱን ከሚማር ይልቅ ወደዚህ እንዲቀመጥ ነው የሚፈለገው። ስንት ብር ሊሰጠው? በቀን 84 ብር ለመስጠት ማለት ነው።
እናትና አባቱ እኮ በቀን ከ84 ብር በላይ እያወጡ ነው ለሱ ለሚማርበት፣ ለትምህርት ቤት ክፍያው፣ ለምሳቃው፣ ለምኑ፣ ለልብሱ፣ ለደብተሩ፣ ለእስክሪብቶ፣ ለትራንስፖርቱ ቢደመር እኮ በቀን ከ84 ብር በላይ አንድ ወንድ ልጅ ወይም አንዲት ሴት ልጅ ለትምህርት ቤት ታስወጣለች ቤተሰቦቿን። ይሄ ሁሉ ብር እየወጣ እሷ 84 ብር ለማግኘት ግን የተላከችበትን ጉዳይ ትታ ወይም የተላከችበትን ተልእኮ አቋርጣ ኦንላይን ላይ አፍጣ እንድትውል ይፈለጋል። ይሄ በጣም ትልቁ ትልቁ ትውልድን ለመግደል የተቀመጠ አንዱ ስትራቴጂ ነው። ይሄ በጣም ትልቅ አደጋ ነው። በሀገራችን ላይ የተጋረጠ ትልቅ አደጋ ነው። እሺ ችግር የለም፣ ከዚህ ደረጃ ከዚህ እድሜ ውጪ የሆኑ ሰዎችን ይስሩ ቢባል ደግሞ በወጣትነት የእድሜ ደረጃ ላይ ያሉ ልጆች ናቸው። በወጣትነት የእድሜ ደረጃ ላይ አንድ ወጣት ተሯሩጦ መስራት በሚችልበት ሰዓት ረዥሙን ሰአቱን ቁጭ ብሎ እንዲያሳልፍ፣ በመጀመሪያ በአካሉ ደካማ እንዲሆን፣ አካል ጉዳት፣ አካሉ የተጎዳ ደካማ ሆኖ እንዲቀመጥ ያደርገዋል። ከመንቀሳቀስ ይልቅ ረጅም ሰዓት ቁጭ ብሎ ማሳለፍን እንዲያደርግ። ሁለተኛ አይምሮ እየደነዘዘ እንዲመጣ፣ የሚያውቀው የነበረው፣ የተማረው የነበረው፣ ሙያ የነበረው ነገር ከነበረ እሱን እየረሳና እየደነዘዘ በቀላሉ ገንዘብ አገኛለሁ፣ ቁጭ ብዬ ገንዘብ አገኛለሁ የሚል ስሜት በአይምሮ ውስጥ እያደረ ነገ ከነገ ወዲያ ለፍቼ አገኛለሁ የሚለው ነገር ከአይምሮ ውስጥ እንዲወጣ የሚደረግበት ነው። በሴትም በወንድም ላይ እየተደረገ ያለው። እሺ ችግር የለም፣ እንደዚህ አይነት ነገር ለወላጆች ነው ብለን እናስብ። ወላጆች ቤት ውስጥ ለሚቀመጡ ለቤት እመቤቶች ነው። ነገ ከነገ ወዲያ ልጆች አሳድገው ወልደው አሳድገው እነዚህ ሰዎች ለልጆቻቸው እማዬ ምን እየሰራሽ ነው የምታስተዳድሪን፣ አባዬ ምን እየሰራ ነው የምታስተዳድረን ብለው ቢጠየቁ online screen ላይ አፍጥጬ ውዬ ነው አንተን ያሳደግኩ፣ ኦንላይን ቁጭ ብዬ ነው አንተን ያስተማርኩ ብለው ሊናገሩ ነው። ይሄ ለልጆች አርአያ ነው። ማስተዳደር ከቻለ ነው፣ ማሳደግም ከቻለ ነው። ብሩ እኮ ከጠቀመ ነው፣ የዚህን ያህልም ከጠቀመ ነው። ሲጀመር አይጠቅምም ብሩ። ቢጠቅም እንኳን እንዲህ ብለው ለመናገር ነው። Imagine አሁን እየተፈጠረ ያለው ነገር ይሄ ነው እንግዲህ። በስተርጅና ዘመን ያሉ ከሆኑ ደግሞ በስተርጅና ዘመናቸው ወደ እምነታቸው እንዲጠጉ፣ ወደ ፈጣሪያቸው እንዲጠጉ ከማድረግ ይልቅ እንደገና ተመልሰው ወደ ኋላ ወደ ወጣትነት የተለያዩ መጥፎ ነገሮችን ወደ ማዘውተር፣ ከዛ በኋላ በፈዘዙበት ሰዓት፣ እንዲህ screen ላይ መቀመጥ በማይችሉበት ሰዓት፣ በአሰልቺ የድካም ሰዓታቸው ላይ ከእረፍት ይልቅ ድካምን አሳልፈው ያችንም 84 ብር ለማግኘት ነው የሚታገሉት። በጣም አሳፋሪ ነው ይሄ ነገር። እኔ ይጠቅማል ብላችሁ ለምን እንደምታስቡት አላቅም። ምናልባትም መጀመሪያ ለገቡ ሰዎች ጠቅሞ ሊሆን ይችላል። ምክንያቱም እናንተን አስገብተው ከእናንተ የተወሰደውን ብር ለእነሱም በተወሰነ መልኩ ስለሚደርሳቸው። ለምሳሌ አንድ ሰው ከእኔ 1000 ብር አግኝቶ ከሆነ፣ ከእኔ 1000 ብር ለድርጅቱ አስገብቶ ከሆነ ምናልባት ለሱ 200 ብር ሊሰጠው ይችላል። ስለዚህ 100 ሰው ካስገባ 200ን በ100 ማባዛት ነው። ስለዚህ ምን ያህል ብር እንዳገኘ እንግዲህ ማሰብ ይቻላል። ይህን ጥቅም አግኝተንበታል ብሎ የሚያስቡ ሰዎች አዎ of course እንግዲህ ከተጠቀሙበት ጥሩ። ለእኛ ግን አይጠቅምም፣ አይጠቅምም። ገና ለሚጀምር ሰው አይጠቅምም። ይህንን ነገር ነው የምነግራችሁ። አትሸወዱ። በስራ ከምታገኙት ገንዘብ ጋር አይገናኝም። ምናልባትም ሳትሰሩ ውላችሁ ከምታገኙት ገንዘብ ጋር አይገናኝም። ሳትሰሩ ውላችሁ ቢያንስ ቢያንስ ስታነቡ ብትውሉ እኮ ነገ ከነገ ወዲያ አንድ ነገር ታደርጉበታላችሁ። ያነበባችሁበትን ነገር አንድ ነገር ታገኙበታላችሁ። ከዚህ እኮ ምንም የሚገኝ ነገር የለም። ወይ ገንዘብ አይገኝበት፣ ወይ እውቀት አይገኝበት፣ ወይ ጥንካሬ፣ የአካል ጥንካሬ አይገኝበት። እንግዲያስ ወይ ነጻነት አይገኝበት፣ የሰዓት ነጻነት አይገኝበት። አንድ ሰው ይህንን ስራ ከሚሰራ ቁጭ ብሎ ፊልም ቢያይ ይሻላል። ፊልም ላይ ቢያንስ የተለያዩ social እና ማህበራዊ ኑሮች ስለሚታዩ ቢያንስ አንዳንድ እውቀቶችን ሊያገኝበት ይችላል። ከፊልሙ ላይ እንደው ምንም ቢቀር፣ እንደው በሌላ ቋንቋ የተሰሩ ፊልሞች ከሆኑ ደግሞ ቋንቋውን ሊያዳብርበት ይችላል። አንድ ሰው ምንም አይነት ጥቅም በማይሰጥ ነገር ላይ screen ላይ አፍጦ በመዋል ብቻ 84 ብር እየለቀሙ መዋል ግን በጣም አስነዋሪና አሳፋሪ ነገር ነው። እና ይህ በነገራችን ላይ በአይምሮ ላይ አይምሮ እንዲደነዝዝና የአይምሮ አለመስራት እንዲፈጠር ነው የሚያደርገው። ከዛ ውጪ ደግሞ በእምነታችሁ ላይ ጠንካራ እምነት እንዳይኖራችሁ ነው የሚያደርገው። ከዚህ ከጠንካራ እምነት ውስጥ እንዴት ነው የሚያስወጣችሁ? ያው ያለፋችሁበትን ነገር እንድታገኙ የማድረግ ስትራቴጂ ውስጥ ነው የገባው። ስለዚህ እንግዲህ በአብላጫው የነገርኳችሁ ነገር ይሄ ነው። ምናልባት ከዚህ ነገር ላይ ጥያቄ ሊኖራችሁ ይችላል። ይህን ከዚህ አንፃር በስህተት ነው ያየኸው ወይም ደግሞ ይህን ደግሞ መልካም አይተሃል ብላችሁ ሊኖራችሁ ይችላል። ይህን በ comment section ግለጹልኝ። ነገር ግን እኔ በአብዛኛው ስህተት ነው ያየሁበት እዚህ እንትን ላይ፣ እዚህ application ላይ የስህተት መንገድ ነው ያየሁበት። የሚጠቅም ነገር አላየሁበትም። በጣም አሳፋሪ ነገር ነው ያየሁበት። ምናልባትም ትውልድን ሊገድል የሚችል ነገር ነው የታየኝ። እናንተም እንግዲህ የራሳችሁን አስተያየት ስጡበት። ከዚህ ውጭ ግን በየትኛውም አይነት ጉዳይ ላይ አስተያየት ብትሰጡኝ፣ ብትጠይቁኝ ወይም ደግሞ እንትን ለማስረዳት ዝግጁ ነኝ እና ያን አስረዳችኋለሁ። ከዚህ ውጪ በሌሎችም አይነት platform ኦች ላይ ምን እየተሰራ ነው፣ ምን እየተደረገ ነው የሚለውን ነገር በቀጣይ ቪዲዮ ላይ እለቅላችኋለሁ። ያው እንደተለመደው እንግዲህ Next Path ኢትዮጵያ ማለት ቀጣዩ መንገድ ለማለት ነው። ቀጣዩ መንገድ ኢትዮጵያ ለማለት ነው። Next Path ኢትዮጵያ ስራ የለንም ብለው ለሚያስቡ ሰዎች ስራ ይሰጣል።
ምዝገባ ምንም አይፈልግም፣ ስራ ይሰጣል። ስራ መጀመር ለሚፈልጉ ሰዎች ስራ ከሚሰሩ ሰዎች ጋር ያገናኛል። የኮሚሽን ብርም አይቀበልም። Next Path ኢትዮጵያ ላገናኘውበት የሚል ኮሚሽን አይቀበልም። ምናልባትም አንዲት ሴት እኔ ልብስ አጣቢነት መስራት እፈልጋለሁ ብትለኝ፣ ልብስ ብላ ወደ ድርጅቱ ብታመለክት ልብስ አጣቢዎችን ልብስ ሊያሳጥቡ ወደሚፈልጉ ሰዎች ያገናኛል። ነገር ግን ከዚህ ላይ ምንም አይነት ኮሚሽን አይወስድም። ማወቅ ያለባችሁ ነገር ይሄ ነው። ኮሚሽን አይወስድም፣ ስራ ግን ያገናኛል። ስራ የለንም ብላችሁ የምታስቡ ሰዎች ወደዚህ ወደ ቻናላችን እስኪ በውስጥ መስመር ስልካችሁን አስቀምጡ፣ comment አድርጉ፣ comment አድርጉልን። በ comment ላይ መግለጽ ትችላላችሁ። በተለያየ መንገድም ማስታወቂያ ስለሚነገር በማስታወቂያ ላይ እየመጣችሁ መመዝገብ ትችላላችሁ። ስራን እንደዛ ሰርቶ ማግኘት ይሻላል እንጂ በእንደዚህ አይነት ነገር በተልካሻ መንገድ ማግኘት ጥሩ ነው ብዬ አላስብም ገንዘብ። ከዚህ ውጪ ግን በዋናነት እኔ ልነግራችሁ የምፈልገው ነገር መጥታችሁ በምትሰሩባቸው በማንኛቸውም ስራዎች ላይ የማማከር ነፃ የሆነ የማማከር አገልግሎት፣ ነፃ የሆነ የማገናኘት አሰሪና ሰራተኛን የማገናኘት አገልግሎት እንሰጣለን። ይህን ስናደርግ ገንዘብ ሳንጠቀም እያደረግነው አይደለም። እኛ የምናገኘው ከድርጅቶቹ ነው።